Egyptian President Abdel Fattah el-Sisi says Arab leaders have endorsed Egypt's post-war plan for the Gaza Strip.
የአረብ ሀገራት መሪዎች በግብፅ ካይሮ ባደረጉት ስብሰባ ጋዛን መልሶ ለመገንባት ከስምምነት ላይ መድረሳቸውን ካስታወቁ በኋላ ከነጩ ቤተ መንግስት መልካም ምላሽ አላገኙም። የትራምፕና የኔታንያሁ አስተዳደርን በጉዳዩ ላይ ቁጣን አሰምቷል። ሐማስ ውሳኔውን አወድሶታል። አክሎም በቅርቡ ጉዳዩን አስፈጻሚና የፕሬዝዳንታዊ ምርጫ እንዲካሄድም ፈቅዷል። እስራኤልም የምግብና ሕክምና ቁሳቁስ ወደ ጋዛ እንዳይገባም ከልክላለች። ጥቅምት 7 2023 ሐማስ ድንገት የጫራት እሳት መካከለኛው ምስራቅንና ዓለምን ወደ ውስብስብ የፖለቲካ መስመር ማስገባቷም የሚዘነጋ አይደለም። በዚህ 15 ወራት በፈጀ ጦርነት ከፍልስጤማውያን ወገን 61,709 የሚሆን የሰው ሕይወት ሲያልፍ በእስራኤል ወገን ደግሞ 1130 በላይ የሰው ሕይወት ማለፉን ብሎም ወደ 200 የሚጠጉ ሰዎች እንደተማረኩ መረጃዎች ያሳያሉ። ጥቅምት 7 ለመካከለኛው ምስራቅ ቀጠናና ለጋዛውያን እንዲሁም ለእስራኤላውያን መልካም ቀን አልነበረችም። የጥቅምት 7ቷ ቅጽበት የሃይማኖትና የሀገር መሪዎችን፣ ምሁራንና ሌላውን የዓለም ሕዝብ ፈተና ላይ ጥላውም አልፋለች። በኳታር በአሜሪካና ግብፅ አሸማጋይነት የተኩስ አቁም ተደርጎም እስራኤላውያን ታጋቾችና የፍልስጤም እስረኞች ሲፈቱ እንዲሁም የተፈናቀሉ የጋዛ ነዋሪዎች ወደ ቀያቸው ተመልሰዋል። በመጠኑ ቢሆንም የጋዛ ሰላም የተመለሰ መስሏል። ምንም እንኳ በቂ የእርዳታ አቅርቦት ለጋዛ ሕዝብ ባይቀርብም ዛሬ ላይ ከወደ ካይሮ የተሰማው ዜናም ለጋዛ ሰዎች ተስፋም ስጋትን ያዘለ ሆኗል። የጋዛ ሰዎች ምናልባት እፎይታን ይፈጥርልናል በሚል ተስፋ የአረብ ሀገራት መሪዎችን እቅድ በደስታ ተቀብለውታል። አንዳንዶች ደግሞ በጥርጣሬም ከመመልከት ወደ ኋላ አላሉም። አንድ ጉዳዩን የሚከታተሉ ምሁር ለአልጀዚራ እንደተናገሩት የግብፅ እቅድ ለእስራኤል፣ ለሐማስና ለቀጠናው ሰላም መስፈን ትልቅ እርምጃ ነው ሲሉ ቢያወድሱትም የቴልአቪቭ ባለስልጣናት ግን ይህ የካይሮ እቅድ አልተዋጠላቸውም። አንድ ጸሐፊ የታዋቂውን የፕሩሲያ የጦር ስትራቴጂስት ካርል ቮን ክላውዚትዝ ጦርነት በሌላ መንገድ ፖለቲካን ማስቀጠል ነው ማለቱን በመጥቀስ አሜሪካና እስራኤል የግብፅ እቅድ ያልተቀበሉት ጦርነቱን በማስቀጠል ፖለቲካዊ ትርፍ ለማግኘት አስበው ይሆናል ይላል። ጋዛን በመውሰድና ከ2 ሚሊዮን በላይ ፍልስጤማውያን የሚያፈናቅለውን የፕሬዚዳንት ትራምፕ እቅድ የሚገዳደር የ53 ቢሊዮን ዶላር የመልሶ ግንባታ እቅድ የአረብ ሀገራት መሪዎች አስቸኳይ ስብሰባ በማድረግ አጽድቀዋል። የግዴታ መፈናቀልን የማይደግፉ መሆናቸውንም መሪዎቹ አስረግጠው ተናግረዋል። የአረብ ሊግ ዋና ጸሐፊ አህመድ አቡልጊቴም የካይሮ እቅድ የመላው አረብ እቅድ ነው ሲሉም ተደምጠዋል። ካይሮም የዋሽንግተን እቅድ የሚቃረን 91 ገጾች ያሉት ሰነድ በዛፎች የተከበቡ የመኖሪያ መንደሮችንና ታላላቅ የህዝብ ህንፃዎችን የያዘ የመካከለኛው ምስራቅ ሪቬራ ወይንም የመካከለኛው ምስራቅ ውብና የአማረ ከተማ የሚል ስያሜ የሰጠችውን የግንባታ እቅድ ይፋ አድርጋለች። አዲሱ የግብፅ እቅድ የህንፃ ግንባታ ብቻ ሳይሆን ፖለቲካዊና የፍልስጤማውያንን የመኖር መብት ለማስጠበቅ ያለመ እንደሆነም ተነግሮለታል። ግዙፍ ሀብት ያላቸው የገልፍ ሀገራት ለግንባታው ትልቁን በጀት ለመሸፈን ፈቃደኛ መሆናቸውም ተነግሯል። በሌላ በኩል አንዳንድ ሀገራት ደግሞ ገንዘባቸውን ለማፍሰስ በሌላ ጦርነት ህንፃዎቻቸው እንደማይወድሙ ማረጋገጫ ስላላገኙ ዝግጁ አይደሉም እየተባሉም ነው። እርግጠኛ ያልሆነው የእስራኤልና ሐማስ የተኩስ አቁም ስምምነት ወደ ኋላ እንዲያፈገፍጉ እያደረጋቸው ነው የሚሉ ታዛቢዎች አልጠፉም። በግብፅ የቀረበው እቅድ ጋዛ በፍልስጤም የጋዛ አስተዳደር ኮሚቴ በተባለ አስተዳደር እንድትመራ ማስቀመጡ ቢገልጽም እቅዱ ሐማስ ሊተገብረው ስለሚገባው ጉዳይ ግልጽ አላደረገም የሚል ተቃውሞ ቀርቦበታል። ለእስራኤልና ፍልስጤም የግጭት ምንጭ የሆኑ ጉዳዮች ከተወገዱ መፍትሄ ይገኛል የሚለው እቅድ እነዚህ የግጭቶች ምንጭ ምን እንደሆኑ ግን እስካሁን ዝርዝር አላስቀመጠም። የግብፅ ፕሬዚደንት አብዱልፈታህ አልሲሲ በመክፈቻ ንግግራቸው ከህንፃ ግንባታ እቅዱ ጋር አብሮ የሚሄድ የሁለት ሀገራት መፍትሄ ሽግግር እንዲደረግ ጥሪ ማቅረባቸውም ታውቋል። ካይሮ የጋዛ ሰርጥን ደህንነትና ሰላምን የማስጠበቅ ኃላፊነት የሚወስዱ የፍልስጤም የደህንነት አባላትን በማሰልጠን ላይ እንደሆነችም አልሲሲ ገልጸዋል። ፕሬዚዳንት አብዱልፈታህ አልሲሲ አክለውም ግብፅ ያቀረበችው እቅድ ፍልስጤማውያን በመሬታቸው ላይ እንዲቆዩ የሚያደርግ ነውም ብለውታል። በእቅዱ መሰረት የመጀመሪያው 6 ወራት የማገገሚያ ምዕራፍ ሲሆን በ3 ቢሊዮን ዶላር ጊዜያዊ መኖሪያ ቤቶችን በመገንባት ላይ ያተኮረ መሆኑንም አስታውቀዋል። የመጀመሪያው ምዕራፍ በአግባቡ የሚከናወን ከሆነ በሚቀጥሉት 2 ዓመታት ውስጥ 200 ሺህ መኖሪያ ቤቶችን የመገንባት ሂደት በጋዛም ይከናወናል ብለዋል አልሲሲ። እስከ ፈረንጆቹ 2030 የሚቆየው እቅዱ ለ3 ሚሊዮን ሰዎች በሺዎች የሚቆጠሩ የአዳዲስ ቤቶችን ግንባታ እንዲሁም የአውሮፕላን ማረፊያ፣ የኢንዱስትሪ ዞኖች፣ ሆቴሎችና መናፈሻ ፓርኮች ግንባታ እንደሚጠናቀቅም አካቷል ተብሏል። የሁለት ሀገራት መፍትሄ በብዙ የአረብ ሀገራት ሊቆም ላልቻለው የእስራኤልና ፍልስጤም ግጭት እንደ ዘላቂ መፍትሄ ተደርጎ ይወሰዳል። ነገር ግን የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ እና መንግስታቸው ብሎም ደጋፊዎቻቸው ይህን የሁለት ሀገርነት መፍትሄ አጥብቀው ይቃወሙታል።
አንዳንድ የአረብ ሀገራት ሐማስ ትጥቁን እንዲፈታ ጥሪ ያሰሙ ሲሆን፣ ሌሎቹ ደግሞ ይህ ጉዳይ የፍልስጤማውያን ውሳኔ ነው ብለው የሚከራከሩም አልታጡም። ሐማስ በጋዛ መልሶ ግንባታ ምንም እጁን እንደማያስገባ የተገለጸ ሲሆን፣ ትጥቅ መፍታት ግን ከቶ የማይታሰብ ነው ማለቱ እንደማይቀር ይነገራል። ከዚህ በፊት የፕሬዝዳንት ትራምፕን እቅድ ሩቅ አሳቢ ሲሉ የገለጹት የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የፍልስጤምን አስተዳደር ጨምሮ ሐማስ በቀጣይ የሚኖረው ሚናን ውድቅ ማድረጋቸው አይዘነጋም። የጋዛን ደህንነት አስመልክቶ ትልቁና አሳሳቢው ጉዳይ ዓለም አቀፍ የሰላም አስከባሪዎችን ወደ ስፍራው ማሰማራት በመንግስታቱ ድርጅት የጸጥታ ምክር ቤት እንዲቀርብም ሆኗል። ለመልሶ ግንባታ እቅዱም አስፈላጊ ገንዘብ ለማሰባሰብ በሚቀጥለው ወር ትልቅ ዓለም አቀፍ ጉባኤ እንደሚካሄድም ይጠበቃል። ጋዛን መልሶ ለመገንባት በተዘጋጀው እቅድ በጦርነቱ ምክንያት የተፈጠሩ ፍርስራሾችንና ያልመከኑ ፈንጂዎችን መጥረግን የያዘ የቅድመ ዝግጅት እንቅስቃሴና የ6 ወራት ማስጀመሪያ ጊዜን ጨምሮ በሶስት ምዕራፎች ተከፋፍሎ የሚፈጸም እንደሆነም የግብፅ እቅድ ያመላክታል። በመልሶ ግንባታው ወቅት 1.5 ሚሊዮን የሚሆኑ ተፈናቃይ ፍልስጤማውያንም በጊዜያዊ መጠለያዎች ይቆያሉ ተብሏል። የአረብ ሀገራት መሪዎች በግብፅ ያደረጉትን ስብሰባና የደረሱበትን ስምምነት አስመልክቶ በኢስታንቡል ዚያም ዩኒቨርሲቲ ፕሮፌሰር የሆነው ሳሚ አልአሪያን የአረብ ሀገራት እቅድ በጋዛ ያለውን ፍኖተ ካርታ ያሳየ ሲሆን የትራምፕን እቅድ ያከሸፈ ነው ብሎታል። የነጩ ቤተ መንግስት ባለስልጣን ግን የትራምፕ ራዕይ ይቀጥላል ሲሉም እየተሟገቱ ነው። ሌላው የአረብ ሀገራት መሪዎችን ውሳኔ በአዎንታዊ የተመለከተችው የዮርዳኖሷ ደራሲና የአረብ ህብረት በጎ ፈቃደኛ ማህበር አባል የሆነችው ሊንዳ አልካራኪ ናት። ሀገራቱ የአልሲሲን እቅድ ማጽደቃቸው ትልቅ እርምጃና ፍልስጤማውያንን ሊታደግ የሚችል ብለዋለች። ክላም የዶናልድ ትራምፕን እቅድ የሚያስቀር ስትል አሞካሽተዋለች። ፍልስጤማውያን ሳይፈናቀሉ ግንባታውን ለማድረግ መወሰናቸው ተገቢ ነውም ስትል እቅዱን ደግፈዋለች።